ለዚህኛው ብሔር፣ ለዛኛው ብሔር፣ ለእስላም፣ ለክርስቲያን ሳይል ለኢትዮጵያ ዜጎች በሙሉ የቆመው ታማኝ በየነ ይኸው ከፊት ለፊታችሁ ይገኛል። አንድ ጊዜ ሞቅ ያለ ስብሰባ። እጅግ በጣም እናመሰግናለን። ተመልካቾቻችን ታማኝ ወደ መቀመጫችሁ ሂዱ። ከዚህ ቀጥሎ የፕሮግራሙ መሪ ፕሮግራሙን ይመሩልናል። እናመሰግናለን በድጋሚ።
መልእክቴ ለሁሉ ተቃዋሚ ድርጅቶች፣ የየድርጅቶቻችሁ ዓላማ ካልተካሄደ በሚል ብቻ አንድነታችንንና ሕዝባችንን እየረሳን ሀገራችንን ለአውሬ ሰጥተናልና ከእንቅልፋችን ነቅተን ወደ አንድነት በመምጣት ከሕዝባችን ጋር ተባብረን ይህንን ግዙፍ አውሬ ማስወገድ አለብን። አሊያም መንገዱን አናጥብበው። በአሁኑ ጊዜ ኢትዮጵያን እየመራው ላለው የመንግስት ባለስልጣናት፣ ምናልባት እዚህ መሀላችን ተገኝታችሁ ወሬ የምታቃብሉ ካላችሁ፣ እናንተም የሞተ ሰው ራዕይ እናስፈጽማለን በማለት ለምታደርጉት ግፍና በደል የኢትዮጵያ ሕዝብ በቅርቡ ተጠያቂዎች እንደሚያደርጋችሁ አትዘንጉ። ከዚህ በፊት ታሪክ አሳይቶልናልና እናውቀዋለን። ከዚህ በፊት የደረሱት የደርግ አባሎች የት እንደሆኑ ስለምናውቃቸው ነው።
እኔ ወያኔ እስላሙን በእኛ ላይ ቢያስነሳ፣ ክርስቲያኑን እስላሙ ተነሳብህ ብሎ ቢያስፈራራ አይደንቀኝም። እድሜውን የሚያቆየው ይሄ መሆኑን ስለሚያውቅ፣ ይህን ካልሰራ ሌላ የሚያውቀው ቋንቋ ስለሌለ፣ የምርምር ነገርም ስለማይኖረው አይደንቀኝም። እኔ የሚደንቀኝ ይህንን ቋንቋ የሚያራግቡ ሰዎች ናቸው። ወያኔ ቢለያየን ቢበታትነን አይገርመኝም፣ አይደንቀኝም። የሚያሳዝነኝ ልቤም የሚደማው ወያኔን እንቃወማለን ብላችሁ ምናልባትም ከዚህ ካላችሁ በፖለቲካ ስም በተቃዋሚ ፖለቲካ ስም ተደራጅታችሁ አገር ለመምራት ቃል ገብተናል እያላችሁ እየተሰበሰባችሁ በየቀኑ አንድ ጊዜ ስትሰሩ ሌላ ጊዜ ስትፈርሱ፣ አንድ ቀን ስትተባበሩ ሌላ ጊዜ ስትሰባበሩ የማያችሁ የፖለቲካ ድርጅት መሪዎችና ተከታዮች ወንድሞቻችን ናችሁ የምታሳዝኑኝና ልቤን የሚሰብረው።
ቻችሁን በዘር በሃይማኖት እየነጣጠሉን ፍትህ አስጠምተው አንድነት አስራቡን። ግፉ ተደርድሮ ዘመናት ሲያስቆጥር ዜጋ መብት አጥቶ አንገቱን ሲሰብር ሰው በገዛ አገሩ አንገት ከሚሰብር ምን አለ አፈር ቢሆን ሳይፈጠር ቢቀር። በትብቴ መቅበሪያ በትውልድ ሀገሬ ቀና ብዬ ካልሄድኩ ምንድን ነው መኖሬ? ሌሊቱ ረዘመ ቀኑ ጨለመብኝ፣ የፈጣሪ ጸጋ ነፃነት ናፈቀኝ። እስረኛው ይፈታ ይብራ የጨለመው ናፍቆቱን ይወጣ ነፃነት የጠማው። በዘረኛው መሪ ስርዓቱ ሲግማማ ወገን ተለያይቶ አንድነት ሲጠማ ፈጣሪ ያዘነልን ጩኸታችን ሰማ። ሙስሊም ክርስቲያኑ አንድ ሆኖ ዘመረ፣ የአንድነትን ብስራት ጮክ ብሎ አበሰረ። የመጣ ቢመጣ ማንም ላይለያየን ያለፈው ታሪክ ነው፣ ከዛ እንማራለን። ህዝብን እያባሉ ስልጣን ማራዘም ታሪክ መማሪያ እንጂ ማስፈራሪያ አይደለም። ከልብ እንጸልይ፣ ሁላችን አንድ ነን። Church እያቃጠለ ሙስሊም ነው የሚለን፣ መስጂድ እያጋየ ክርስቲያን የሚለን፣ በዘር በሃይማኖት የሚከፋፍለን እንዲህ አይነት መሪ ዳግም ላያሳየን።
ላለመውቀስ ነበረ መሐላ፣ አንዴ ግን ልተንፍስ ጸሎቴ ከሞላ፣ ቆርጦ የሚቀጥል መሰሪ ነበረ፣ አሸለበተኛ ሞተ ተቀበረ። በቃሬዛ መጥቶ ፍርድ ቤት ሳናየው የሙባረክ ዕጣ አንድ ቀን ሳይደርሰው ከፍሪጁ ወጣ የት ገባ ስንለው፣ በአውደ ዓመት ዋዜማ ብቅ ይላል ስንለው ላይመለስ ሄደ ጸሎቱ በጠሰው። የመነኩሴው ጸሎት ወይስ የጳጳሱ? የመነኩሴው ጸሎት ወይስ የሙስሊሙ? ጳጳሱ ከመሪው ማራቶን ገጠሙ። ተደራጅቶ ወጣ ሁሉም መሰከረ። ጎዳና ያደረው ምሾ ደረደረ፣ ገደል የተጣለው ሳይናገር ቀረ።
መድረኩ አካባቢ መጥተው ይሄንን ስጦታ እንዲረከቡ በዚህ ቤት ስም እጋብዛለሁ። አንድ ጊዜ ሞቅ ያለ ጭብጨባ፣ እልልታ፣ ሴቶች እልልታ የት አለ? ይሄ ታሪክ ነው፣ ታሪክ ነው። አዎ አዎ፣ በጣም ደስ ይላል። አዎ ይሄን ጨረታ አንድ ጊዜ ይሄን ጨረታ ልዩ የሚያደርገው እነዚህ ሰዎች ይሄንን እንትን ያገኙት በስጦታ ሳይሆን በገንዘባቸው አሸንፈው ነው። ይሄ ታሪካዊ ነው፣ ትልቅ ታሪክ የሚያደርገው። ከዛ ባሻገር ደግሞ ሁለቱ እዚሁ ተነጋግረው ይሄንን ስጦታ መልሰን ለማህደር አንድነት በስጦታ መልክ አበርክተነዋል ብለዋል። 1570 ነው አይደለም? እንዳትቃወሙኝ እንግዲህ 1 2 3 4 5 ባለ 20 ስንት ይሆናል? 1671 ወደ መድረክ እየሄድኩ ነው። 1672፣ 1600። አቤት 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 አቤት! እውነቴን ነው የምላችሁ፣ የሀገራችን አባባል እውነት ነው። ምቀኛ ከሩቅ አይመጣም የሚባለው ተመልከቱ። 1570 ነበረ። ሌላ 100 ብር ሲገባ 1670፣ 1670፣ 1670። እሺ እንዲያው አሁን ደግሞ በህዝብ ይሄ ዛሬው በእውነት የትም አይቼ የማላውቀው አይነት ጨረታ ነው። በሁለቱም ጨረታ ታሪክ ነው የተሰራው። እጅግ በጣም እናመሰግናለን። አንድ ጊዜ ፕሬዝዳንቱ ስጦታውን ሰጥቷቸዋል። አንድ ጊዜ እልልታ። ኧረ ጉድ ፈላ። አሁንም አሳልፈን ለማህደር አንድነት እንሰጣለን። አይገርምም? እንግዲህ እድሜ ካደረሰን በሚቀጥለው ዓመት እንጫረተዋለን ማለት ነው ይሄን ነገር።
ምንድን ነው ተልኳችን? እዚህ ምድር ላይ የመጣ ነው ለምንድን ነው? በልተን ጠጥተን ተኝተን፣ በልተን ጠጥተን ተኝተን፣ በልተን ጠጥተን ተኝተን መሞት፣ ይኸው ነው ተልኳችን። ምንድነን? ውጭ ነው የምንኖረው። አይርበንም፣ ቢያንስ አይርበንም፣ ቢያንስ አንፈራም። የሚያስገድደን መንግስት የለም። የተሻለ ቤት ኖር፣ የተሻለ ሻወር ወሰድን፣ የተሻለ ገንዘብ ቆጠር እና መጨረሻው ምንድን ነው? መሞት። ስንሞት እንዲህ ሰው ተሰብስቦ አስከሬናችን በሳጥን ውስጥ ገብቶ የኢትዮጵያ ሰንደቅ ዓላማ ተደርጎልን በመጨረሻ ያልሰራነው ሁሉ ታሪክ እየተነበበልን ደግ፣ ሩሩ፣ አሳቢ፣ ጀግና ያልሆነውን ሁሉ ያውም ላንሰማው ይህን ሲሉን እንኳን አንሰማም። ተልኳችን ይሄ ነው እንዴ?
ተልኳችን እንደ ሰው የሄድንበት መንገድ የሚታይ ኮቴ ያለ ትንሽ ነገር ሰርተን ለትውልድ አስተላልፈን የምናልፍ ከሆድ በላይ የምናስብ ነው። እግዚአብሔር ሲፈጥረንም እንደዚህ መልካምና ጥሩን የምንለካበት አእምሮ ሰጥቶን ጥሩ ነገር ሰርተን እንድናልፍ። ለማን ይተዋል? ለማ እንደኛ ያልደላቸው አያቶቻችን ከማይችሉት ጠላት ጋር ከጣሊያን ጋር ተሰልፈው ሲዋጉ በክብር በኩራት እየሞቱ ነው አሳልፈው የሰጡችን ሀገር። እኛ ለማን እንተው? እኩልነትን ማን ይጠላል? ነፃነት ለምን ያስፈራል? በነፃነት መኖር ምኑ ያስፈራል? እየከለከሉን ያሉት እሱ ነው። ሁልጊዜ UNHCR፣ United Nation፣ Amnesty International፣ Human Rights Watch እነዚህ ናቸው እንደ ለእኛ መጮህ ያሉበት። የእኛን ህመም የእኛን በደል ፈረንጅ ብቻ ነው የሚናገረው። እና ሁልጊዜ የምለው ነው 1400 ምናምን ዓመት ነው አብረን ይኖር ነው። ትናንት የተፈጠረ ህወሓት በ40 ዓመት መጥቶ ሊፈጇችሁ ነው። ይህን የሚቀበል ካለ የታመመ ሌላ ህወሓት ነው፣ መካከል ያለ ህወሓት። የሙስሊሞቹ ጥያቄ ሊጠመዝዙት ወዲያ ወዲህ ሊያደርጉት ሞከሩ። ትልቁ ጉልበታቸው ምንድን ነው? ሚዲያ አላቸው፣ ቴሌቪዥን አላቸው፣ ሬዲዮ የነሱ ነው። እነሱ የፈለጉትን ብቻ ህዝቡ እንዲያይ ነው የፈለጉት። እነዚህ የሙስሊም አመራሮች ምንድን ነው ያደረጉት? የአደባባይ ህዝብ እየታየ ካሜራ፣ ድምፅ መቅረጫ ባለበት በየቀኑ የተናገሩት ሰላማዊ ጥያቄያቸው በገሃድ የሚታይ ነው። እስቲ በሞቴ ሌላውን ተውትና ድምፃችን ይሰማ የሚለውን ቃል ብቻ መርምሩት። ሰው ከዚህ የበለጠ ለስላሳ የማይቧጭር ጥያቄ ምን ሊያቀርብ ይችላል? ስሙኝ እንዴት ወንጀል ይሆናል? ታውቃላችሁ፣ በኢትዮጵያ ፌዴራሊዝም 15,000 ቁጥር ያለው ህዝብ ክልል አለው፣ የመገንጠል ሁሉ መብት አለው ከተስማማ እኮ 15,000። ሙስሊሙ 500,000 ሆኖ ሲጠይቅ ሽብርተኛ ነው። አፉን ይዞ እጁን እንደዚህ አድርጎ ጥያቄ ከማቅረብ በላይ ምን ሰላማዊነት አለ? በዚህ 365 ቀን cellphone አልጠፋም፣ የመኪና መብራት አልተሰበረም። ከዚህ የበለጠ ሰላማዊ እንግዲህ አይታችኋል። አሜሪካም ሰልፍ ይደረጋል፣ የ World Trade ምናምን ሲደረግ፣ አውሮፓ ውስጥ ገንዘብ ሲወጣ ሲወርድ ሰልፍ አለ። ስንት ሰው በፖሊስ መከራው እንደሚያይ አይታችኋል። ስንት ዱላ እንዳለ አይታችኋል። ተንበርክኮ እጅን አስሮ ከመጠየቅ በላይ ሰላማዊ ጥያቄ ምን አለ?
መንገዳችንን እንዳንደናቀፍ ሆን ብለው ችግር ፈጥረው እነዚህ የኢትዮጵያን ሰላም የማይፈልጉ፣ ልማትን የማይደግፉ፣ ወዳልሆነ መንገድ ህዝቡን የሚወስዱ ነውጥ ናፋቂዎች ወይንም ስልጣን ጥመኞች እያሉ በተለያየ ሚዲያና በተለያየ መንገድ ቢያወሩ እኛ እስከ መጨረሻ ሰዓት ድረስ ሰላማዊ መንገድን ብቻ መጓዝ ይጠበቅብናል። ይህንን እስካደረግን ድረስ በምንም መልኩ ቀዳዳ አያገኙም። ኢንሻአላህ መጅሊሱ ህዝቡ የመረጠው ቦታ እስኪይዝ ድረስ የህዝቡ ጥያቄ ሰላማዊና ህጋዊ ነው። ኢንሻአላህ መንግስትም ህግና ስርዓትን ያከብራል። በዚህም እናምናለን። መልሳችን በአፋጣኝ እንዲሰጠን ከኛ ጎን ይቆማል የሚል እምነት አለን። ጨርሻለሁ።
በአደባባይ የሚናገሩት ይሄ ነው። እነሱ ግን ከጀርባ ይሏቸዋል። ምኑ ነው ከጀርባ? ለእያንዳንዱ ሰው እኮ CAT scan አስገብተው እኮ መመርመር ነው የሚፈልጉት። ምክንያቱም በህዝብ ያልተመረጡ ህዝብ አብሯቸው እንዳልሆነ ስለሚያውቁ የሚኖሩት በፍርሃትና በስጋት ነው።
ያኔ በዚያ ዘመን ቁረይሾች ሲያምፁ፣ በነቢያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ፣ ያኔ እኮ ነበር እኛ ሀበሾቹ ጋሻና መከታ የስደት ቤቶቹ። በአገር ሲዋረዱ ከአገር ሲሰደዱ አብሽሩ መርሓባ ያለው ነጃሽ ወንዱ፣ የሀበሻ ልጆች መች ሰው አስከፉና መች ሰው አሳደዱ፣ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው። ያኔ ሕፃን ሳሉ ሰሓቢው ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ ታሪኳ በከንቱ አይረሳ። የሀበሻዋ እንስት ኡሙ አይመን ትወሳ። በረካ ሀበሻ ትልቅ ማስታወሻ።
ከዚህ የበለጠ ኢትዮጵያዊ እሳት ከውስጥ እንዴት ሊወጣ ይችላል? እኔ ባየሁት ቁጥር ነው እምባ የሚመጣው። ኢትዮጵያን ከዚህ በላይ እንዴት ይሳላት? እንዴት ይግለጻት? እንዴት ሰው የራሱን ሀገር ያፈርሳል ተብሎ ይከሰሳል? ያውም በእናቱ በረከት። እኛ አርቲስቶች አንዴ ተሰብስበን ለቅዱስ ገብርኤል ቤተክርስቲያን እርዳታ ዘምረን ነበር። የያሬድ ዝማሬ ስለ ኢትዮጵያ ነበር። ከፍተን አይናችንን ግራና ቀኝ ካላየን አንዳንዴ ይጨልምብናል። እኛ ብቻ ነን እንዴ ስለ ኢትዮጵያ የምንዘምረው? ሙስሊሞቹ እንዴት ነው በራሳቸው ዜማ በራሳቸው እንዴት ይገልጿታል?
ሀበሻ ለኢስላም ባለውለታ ናት። ያኔ በችግር ቀን የተሰቃዩለት ዓለም በሯን ዘግታ ዝም ባለችበት ሙእምን ባዳ ሲሆን በተወለደበት ከቁረይሽ ወገኑ ስቃይ ሲበዛበት መዳረሻ ጠፍተው በሚንገላቱበት ዓለም በሯን ዘግታ ዝም ባለችበት ያኔ ለሀበሻ የተመሰከረላት ለእንግዶቿ በሯ ክፍት በሆነባት ለእንግዶቿ በሯ ክፍት በሆነበት የአላህ መልእክተኛ የተማመኑበት ከየትኛውም ሀገር መርጦ የላኩበት ንጉሷ ጥሩ ሰው የማይበደልበት ሙእሚኖቹ ገብተው በሰላም ኖሩበት። እውነትም ሀበሻ ባለውለታ ናት። ማንም የጻፈላት ታሪክ አላትና ዐላ ነቢይና ረሱለ ሙቢና።
ክብር ተከባብረው በነፃነት ላቆዩልን አያት አባቶቻችን ሙስሊምና ክርስቲያኑ አንድ ላይ ወድቀው ተነስተው ያቆዩት ሀገር ነች ኢትዮጵያ። የጋራ ሀገራችን ናት። ግባችን መድረሻችን አንድ ላይ ነው። ጥፋታችን አንድ ላይ ነው። እኛ በዘመናችን እንደሚሆነው ሳይሆን በሚያስገርማችሁ ሁኔታ የማይጨው ዘመቻ ሲዘመት የመጨረሻው አዋጅ ሲታወጅ ጊዮርጊስ ቤተክርስቲያን ሙስሊምና ክርስቲያን እንዲህ ነው የጸለዩት። ወደ ዘመቻ ከመሄዳቸው በፊት ሙስሊሞቹ ወደ ራሳቸው አቅጣጫ፣ ክርስቲያኖቹ ወደ ራሳቸው አቅጣጫ ዞረው እንዲጸልየው ሄደው ነው። አንድ ላይ ሞተው ያቆዩት ሀገር ነች። ዛሬም አዲሱ ትውልድ በዚህ መልክ ተፈቃቅሮ አንድ ላይ ያቆያታል። እኛ በውስጣችን ያለውን ክፋት ነቅለን ልጆቻችን በፍቅር እንዲኖሩ ማድረግ የእያንዳንዳችን ኃላፊነት ነው። ከተለያየ አቅጣጫ መዓት ነገር ይመጣል። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ አማኝ ነኝ። እንዴት እንዲህ ትላለህ አንተ? እንዴት ከአክራሪዎች ጋር ይደወልልኛል? በስልክ እኮ ጮሆ ማውራት ይቻላል። ሀሳቡን በደንብ ሳያምኑበት ስለሆነ ሲያወሩ ኧረ ታማኝ እንደው ምን ሆነህ ነው እንደው። እኔ በሚገባኝ እምነት ምንድን ነው? እምነት የኦሎምፒክ ውድድር አይደለም። እምነት 10,000 ሜትር ሩጫ አይደለም፣ 100 ሜትር አይደለም። ገመዱን ቀድሞ የነካ ልክ የሚሆንበት አይደለም። እምነት በእያንዳንዳችን ልቦና ከፈጣሪ ጋር የምናደርገው ግንኙነት ነው። ያንተ ልክ ነው፣ የኔ ልክ ነው፣ ያንተ ልክ አይደለም ልንባባል አንችልም። በፈጣሪ ግንኙነት ውስጥ እኔና ፈጣሪ ስንገናኝ የሚሰማኝ ስሜት እኔ ብቻ ነኝ የማውቀው። ስለዚህ ያንተ ልክ አይደለም ልል አልችልም። ይሄን ብለን ለዘመናት ኖረናል። ደግሞ የተመቻቸ ነበር እንደ ኢትዮጵያ? ለማንም የተመቻቸች አልነበረችም። እኔ በዚህ ጉዞዬና በተለያየ በዚህ አሁን በተፈጠረው ሁኔታ ከተለያየ አቅጣጫ ማለት ጥያቄ ይመጣል። ሙስሊሙ ተበድሎ ነበር ብለሃል። አዎ፣ ውሸት ነው እንዴ? እኛ የመረጥናቸው መሪዎች ናቸው እንዴ የበደሉት? በጉልበት ሄደው እንደፈለጉ አደረጉት። እኛ ተጠያቂ አይደለንም። እኛ ያ እንዳይደገም ማድረግ ነው የኛ ኃላፊነት እንጂ ያን በደል አንቀይረው። ወገኖቼ አንድ ሰው ተበድያለሁ ሲል no no አልተበደልክም፣ ምን አይነት ሰዎች ነን እንዲህ የምንለው? እኔ medical doctor አይደለሁም፣ ግን ሆስፒታል ገብቼ አውቃለሁ። ዶክተሩ መጥቶ ኡን ከ1 እስከ 10 እስኪ ንገረኝ ይላል ሲል እኔ የምለው ነው። 6 ካልኩት ለ6 የሚመጥን painkiller ይሰጠኛል እንጂ 6 አይሞላም አይልም ዶክተሩ። እየታመምኩ ያለሁት እኔ ነኝ። ተበድያለሁ ሲል ሰው አዎ እንዴት አድርጌ ህመምህን ልካፈለው ነው እንጂ የሚባለው አልተበደልክም ይባላል እንዴ? በደል ነበር። በደል ግን ተነጥሎ ለማንም አልቀረም። ሁሉም በተለያየ አቅጣጫ ተበድሏል። አንዱ በቋንቋው፣ አንዱ በሃይማኖቱ፣ አንዱ በቁመቱ፣ መዓት ነው። በደል የማይኖርበት አገር አገሩ ቢሆን ኖሮ እኮ ሁላችንም ችግር ውስጥ አንገባም ነበር። ይሄ እንዳይፈጠር ማስተካከል ግን ኃላፊነት አለብን። ሙስሊሞች ያነሱትን ጥያቄ ፍትሐዊ ነው ፍትሐዊ አይደለም ብሎ መመዘን ነው። ይሄን የጠየቁት ሙስሊሞች ስለሆኑ እኛ አይመለከተንም። ይሄ የተሟላ ሰው አእምሮ አይደለም። ይሄ ፍትህን የሚያስብ አእምሮ የሚጠይቀው ጥያቄ አይደለም። ተመልከቱ እና አቶ በረከት ያደረጉት አኬልዳማ ነው። መጀመሪያ አኬልዳማ የሆነ የደም መሬት ነው ምናምን ነው መሰለኝ ትርጉም መጽሐፍ ቅዱስ ላይ አይደል? ደም መሬት ነው። የሚመኙትን ዝም ብላችሁ አሁን ቤተሰብ ቁጭ ብላችሁ ከልጆቻችሁ ጋር ስተሆኑ ልጆች መስማት የሌለባቸውን ቋንቋ ሁሉ ትጠነቀቃላችሁ። ጋንጌ ምናምን ሁሉ ልጆቻችን ቫይረስ ነው። እንዴት መንግስት የሆነ መጀመሪያ የሚመኘው ነው። ምርጫ 97 መጣና ኢንተርሃምዌ አለ። እንዲህ ምን ማለት ነው? ሩዋንዳ የተገዳደሉበትን አምጥቶ እንደ commercial ለቀቁት። ሰው ደህና ነገር አይመኝም። እስቲ ያስቡት የሚመኙትን ሁሉ እሱ አለ አኬልዳማ ነው። አሁን ምን አመጡ? ሽብርተኝነት፣ ጃሃዲ ጃሃዲ ምናምን ስሙ አይያዝልኝም። እኔ መዓት የ1000 ዘፈን ግጥም ይዛል። የእናቱ በረከት እንትን አይገባም። ጃሃዲ አረካ አሉ ብቻ ምንድን ነው ከዜና በኋላ ይቀርባል ተባለ። ሰው ቁጭ ብሎ እንዲከታተል ከ13 ዓመት በላይ በታች እንዳያዩ ምናምን አሉ። ህዝቡ ተጨንቆ ገባ። እንደ ዓለም ዋንጫ ላይ ከፈተ። ህዝቡ ሲያይ ሽብር ምናምን የሚፈነዳው አፍጋኒስታን ውስጥ ነው። ቆይ የሚቀጥለው ይኖራል ብሎ ሰው ሲጠብቅ ኬንያ ነው የሚፈነዳው። እነዚህ ሰዎች ምንድን ነው የሚፈልጉት? እንዲህ ቢያደርጉት እንዲህ ቢያደርጉት ኢትዮጵያ ውስጥ የሚፈነዳ ነገር የለም። ታውቃላችሁ ዊኪሊክስ ላይ ቦምብ የሚያጠምደው ራሱ መንግስት ነው ብለው እኮ ነው ያወጡት። እንዲህ ያለ እንዲህ የሚታማ መንግስት መጀመሪያ እንዴት መንግስት ይሆናል?
ወዲያ ማዶ ሆኖ ክፉ ሰው ተጣራ። ወዲያ ማዶ ሆኖ ክፉ ሰው ተጣራ። ወዲህ ማዶ ሆኖ ክፉ ሰው ያለ አጎበዝ አትነቃም ወይ ነገረኛ ነህ። ኧረ ገዳይ አፄ ዮሐንስ ለእናት ሀገሩ ሲሰለፍላት፣ አፄ ቴዎድሮስ ለእናት ሀገሩ ሲሰዋላት፣ እኛ የልጅ ልጆች ስንረከባት በጣም ያሳዝናል አደራ መብላት። ወዲያ ማዶ ሆነው ነገር እየሰሩ ይኸው እኛ በኛ ያጣሉ ጀመሩ። ጀግና አንድ ብንሆን ምንድን ነው ችግሩ? ጎበዝ አንድ ብንሆን ምንድን ነው ችግሩ? ኢትዮጵያ ተሸንፋ